ይህ ኢቲአርት ሚዲያ ነው። እኔ ደግሞ ምን ያህል በንቲ ነኝ። አሁን በአዲስ ቻናል መተናል። ጸናጽል ሚዲያ ይሰኛል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ ተዘጋጅቶ የሚቀርቡ መንፈሳዊ ዝማሬዎችን ከፈለጋችሁ ጸናጽል ሚዲያን subscribe አድርጉ። እጅግ ታተርፉበታላችሁ። ጥሩ ፕሮግራሞችን ታገኙበታላችሁ። በአዲስ መልክ መተናል። ተመራጭ ሆነን ለመምጣት ጸናጽል ሚዲያን በዝማሬ ከፍተናል። Subscribe ያድርጉ።
አዎ፣ ያው እንግዲህ በአገልግሎት ውስጥ ስታገለግል ብዙ የሚገጥሙ አንዳንድ ነገሮች አሉ እና አንድ ቦታ ደግሞ ቦታው እንኳን እንትን ባልልም ወደ እንትን አካባቢ አንድ አገልግሎት እንደዚሁ ወጥቼ እያገለገልኩኝ አገልግሎት ጨርሸን ታቦቱ ገብቶ ልብሴ ያው ታቦት ላይ ታቦቱ እየዞረ ሶስት ጊዜ በጣም እየዘመርኩ ስለነበረ ልብሴ በላብ ራሰ። በላብ ርሶ ዝም ብዬ እንደው ላቤ ላደራርቅ ብዬ ወደ ምናርፍበት መቃብር ቤት አለ። ወደዛ መቃብር ቤት ገባሁኝ። ያኔ ታቦቱ ሲዞር አብሮ ይዞር የነበረ አስክሬን ነበር እና እኛ ያረፍንበት ቦታ ላይ ወዲያው ተኝተን በቃ ጋደም አልኩኝ። ላቤን ጠራረኩና ትንሽ ትንፋሽን ለመሰብሰብ ብዬ ዝም ብዬ ጋደም እንዳልኩኝ በሩ ብርግድ ተብሎ ተከፈተ። እዛ እኔም ደነገጥኩኝና ታጠገቤ ተቀበላት ተቀበላት፣ እንደ ድሯችሁ እንደ ድሯችሁ፣ ተፋቀሩ ተፋቀሩ፣ ወንድም ጋሼ ወንድም ጋሼ ትለኛል። እኔ ያው እንግዲህ ባለው እንትን የሚያማት መንፈስ የሚያማት ሰው ነው የመሰለኝ እና ተዘጋጀውኝ። ቶሎ ደግሞ አጠገቤ ነው የመጣችውና እንትኑን ይዤ ቆምኩ። ከዛ እንደምንም አራት አምስት ጎረምሳ ይገባና መጮህ ጀመሩ። በጣም ደነገጥኩኝና በቃ ተቀበላት ወንድም ጋሼ እንደ ድሯችሁ እኔን ነውና አራት አምስት ጎረምሶች ገቡና ተነሳሉ። አቤት ተነሳሉ። ለምን? አይ አስክሬን ልንቀብር ነው አሉ። ምን ማውራትም አልቻልኩም። ወዲያውኑ እንደተነሳው ፍራሹን አነሳውና ገለጥ አድርጎ አቆመው። ከዛ እኔም በቃ እንደ እያለ እያለ ሰው እየጨመረ መጣ እና ለካ የሞተችው በፊት የመቃብር ቤት ውስጥ ያለ ሰው የተቀበረበት መቃብር ባልየው የሞቶ የነበረው፣ እንደገና ሁለተኛዋ ደግሞ ባለቤቱ ናት የሞተችውና ሲዞርም የነበረው የእሷ አስክሬን ነበርና ሊቀብሩ ነው የመጡት። እነዛኛዎቹ በዛ ቤተክርስቲያን ያሉ ሰዎች ደግሞ ይህን ስለሚያውቁ እኛ እንዳንደነግጥ ቦታ እያዘጋጁ ነው፣ ለእኛ ቅያሬ ቦታ ያን እያዘጋጁ እነሱ ከመቀስፈት አዛ ደርሰዋል። እና የምገባበት ጠፋኝ። ወንበሩን ይዤ ተቀበላት ተቀበላት እኔን መስሎኝ እኔ ለራሴ ደንግጬ ያንን ነገር በእንደዛ አይነት መልክ አሳልፌ ቆሜ አስክሬኑ እስኪቀበር ድረስ እዛ ሆኜ ወጣ። ያው ከእሷ ጋር አንድ ላይ እዛው እንትን ተባለ በኋላ ፖሴቶ ተሸፍኖ ባለው ቀብሩ ተፈጸመ። ቀብሩ እንደጨረሱ አብሬ ወጣው። በጣም ሰዎቹ ምን ሆናችሁን እንግዶች አሉ ቃል እናወጣለን ብለን አላልንም ወይ ምናምን ብለው የነበሩት ሰዎች ነበሩ። በጣም ማረሳውና ትዝ ከሚሉኝ ገጠመኞቼ እነዚህ በጣም ማረሳው ገጠመኝ ነው እና እነዚህ ናቸው። የጽድቅ በር ነሽ የሙሴ ጽላት አክሊለ ሰማዕታት ምዕራገ ጸሎት የጌታዬ እናት ንጹሕ አክሊላችን ሐመልማለ ሲና እመቤታችን ሐመልማለ ሲና እመቤታችን እመቤታችን የእውነት ደመና ዝናብ የታየባት ወዳናለች ድንግል እየታተመች ገነት ክብርት ለሆነችው ኑ እንዘምርላት በቀኙ ቆማለች ድንግል እመቤት ናት። የጽድቅ በር ነሽ የሙሴ ጽላት አክሊለ ሰማዕታት ምዕራገ ጸሎት የጌታዬ እናት ንጹሕ አክሊላችን ሐመልማለ ሲና እመቤታችን ሐመልማለ ሲና እመቤታችን የጽድቅ በር ነሽ የሙሴ ጽላት አክሊለ ሰማዕታት ምዕራገ ጸሎት የጌታዬ እናት ንጹሕ አክሊላችን ሐመልማለ ሲና እመቤታችን ሐመልማለ ሲና እመቤታችን። ፍቅሯ በሁላችን ላይ ይደርብን።
አስርቱ ትእዛዛትን እያንዳንዱ በድፍን ሳይሆን እያንዳንዱ አዎ፣ አንደኛ አስርቱ ትእዛዛት የመጀመሪያው ትእዛዝ ከኔ በቀር ሌላ አምላክ አታምልክ የሚለውን ከኔ በቀር ሌላ አምላክ አታምልክን ራሱ የቤተክርስቲያናችን አዋልድ መጽሐፍ ወይም ደግሞ አንድምታ ትርጓሜው ትርጓሜ ወንጌል እነሱ የሚያብራሩትን መምህራነ ወንጌል ደግሞ የሚሰብኩትን ስብከቱን ነው ግጥም አድርገው ወይም አሁን ለምሳሌ ይሄንን ከኔ በቀር ሌላ አምላክ አታምልክ ብሎ አንድ ሰባኪ ስብከት አድርጎ ሲነሳ ምን ምንን ዳሶ ነው ለህዝቡ የሚያስተምረው?
በዝርዝር።
ምን ምንን አካቶ ነው መግቢያ፣ መሀል ላይ ደግሞ ስብከት፣ ከዛ በኋላ መደምደሚያ የሚላቸው አለ። ስብከት ሲሰብክ እነዛን ነገሮች በመዝሙሩ አካቶ አንዱን መዝሙር ከኔ በቀር ሌላ አምላክ አታምልክ የሚለው፣ ከዛ ቀጥሎ ደግሞ ሁለተኛውን ትእዛዝ ደግሞ የአምላክን ስም በከንቱ አትጥራ የሚለውን እሱንም እንዴት ተደርጎ ነው ለህዝብ የሚቀርበው ተብሎ ግጥም። ሶስተኛ ትእዛዝ የሰንበትን ቀን አክብር። ሰንበት የተባለው ማን ነው? እኛስ እንዴት ነው የታዘዘ? በሰንበት ቀን ምን ልናደርግ ነው የሚገባው? እነዚህ ነገሮች እንዳለ አንድ ሰው ስለ ሰንበት ሲያስተምር ሊናገራቸው የሚችላቸውን ነገሮች ትምህርት የሆኑት ነገሮችን ጨምቆ ግጥም አድርጎ የማውጣት ነው። ልክ እንደዛ እያለ አስሩም ትእዛዛት አንዳንድ ሀሳብ ይዘው ዝማሬ ማለት ነው።
አስሩንም ማለት ነው። ዝማሬ ያላቸው ራሱ
ልክ ለምሳሌ ሰባኪው አትግደል ብሎ ከሰበከ በኋላ ስለ አትግደል ተነስቼ እኔ መዘመር እንድችል በዜማ እንዳስተምር ነው። ለምን ስብከት ብቻ ሰባኪነት ወይም ደግሞ በቃል መናገር ብቻ ሳይሆን በዜማም የሚናገር ያሬድ እኮ የዜማ ሰባኪም ነበር እና ከዛ አንጻር ይህንን ለማድረግ ታስቦ ትምህርታዊ ዝማሬ ነው። ከዛ ቀጥሎ 11ኛው ዝማሬ ደግሞ መዝሙሩ አጠቃላይ ያዘው 13 ዝማሬ ነው እና አስሩ አስርቱ ትእዛዛት ናቸው። 11ኛው ዝማሬ ደግሞ ስድስቱ ቃላተ ወንጌል ነው። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ እንግዳ ሆኜ ብመጣ፣ ብታመም ጎብኝታችሁኛል። እነዚህን ስድስቱን ቃላተ ወንጌልን የሚይዝ 11ኛው ዝማሬ ነው። 12ኛው ዝማሬ ግዴታ እንደ ቤተክርስቲያናችን ስርዓት አንድ ዝማሬ ሲዘመር ወይም ደግሞ አንድ ሙሉ አልበም ሲሰራ ግዴታ የማይቀር የእመቤታችን ዝማሬ አለ። የእመቤታችን ዝማሬ እሱም ደግሞ ልክ በወርሃ ጥቅምትና ህዳር የምናስበው የእመቤታችንን ስደትን በማሰብ ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ የሚለውን የቅዳሴ ማርያም ሀዳፌ ነፍስ በዝማሬ አድርጌ የሰራሁት ነው። የመጨረሻው ደግሞ ያው የቅዱስ ጊዮርጊስ ነው። የቅዱስ ጊዮርጊስን ግጥምም ዜማም ራሴን የሰራሁት። እንክርዳድ ኑፋቂን ገበሬው ለይቶ መልካም ዘር ሲዘራ ወደ ማሳው ወጥቶ፣ ወደ ማሳው ወጥቶ ለአጨዳው ምጽአት ለበጋው አዝመራ ወዴት ወድቆ ይሆን ክረምት የተዘራ፣ ክረምት የተዘራ? ዘወድቀ ውስተ ፍኖት ሲዘራ ያለቀው አእዋፈ ሰማይ መሳጢ ነጠቀው ዘወድቀ ዲበ ኮኩ ጥልቅ አፈር ከሌለው በደስታ እየሰማ በችግር የካደው ዘወድቀ ውስተ ሶክ ተጨንቆ እንዳይወጣ በዓለም ትካዜ በስፍጠተ ብል ታንቆ ፍሬ አጣ።
አዲስ ኪዳን ውጤቴ ላይ ያው የተሻለ ውጤት ነገር ነፍሳቸውን ይማር መምህር ደጉ አለም ካሳ እሳቸው ነበሩ መምህሩና ውጤቱን ያዩታል። ከዛ እግባባቸዋለሁ እንዲሁ ቤተክርስቲያን ስዘምር ምናምን ሲያዩኝ በዛ እንግባባለንና ጠሩኝ። አንቺ እንደዚህ ከሆነ ውጤትሽ ጥሩ ውጤት ነው፣ ለምን አትማሪም? ክፍል ውስጥ እየተከታተልሽ በስነ ስርዓት ለምን አትማሪም ሲሉኝ፣ አይ እኔ ጊዜ የለኝም፣ ይሄ ለመማር አይመቸኝም፣ ስራም አለ። ያው ከወለድኩ በኋላ ነው የተማርኩትና ቤትም ልጅ መንከባከብ አለ፣ ስራ ውሎ መምጣት አለ፣ ድካም ይበዛልና አይመቸኝም ከአገልግሎቱም ጋር ምናምን ስላቸው አንድ ቀን እየመጣሽ አንድ ቀን እየቀረሽ ተማሪው ግድ የለሽም ይጠቅምሻል እንጂ አይጎዳሽም አሉኝ። እውነትም ጠቀመኝ እንጂ አልጎዳኝም። ከዛ ነው አልኳቸው። አዎ እሺ አመለከትኩ። ከዛ አመልክቼ ዲፕሎማውን ጀመርኩኝ። ቀጥታ ዲግሪ አይደለም የተማርኩት እኔ እንግዲህ እንዳየኸው ከ distance ጀምሬ ዲፕሎማ፣ ከዲፕሎማ ነው ወደ ዲግሪ የገባሁትና ዲፕሎማውን ጀመርኩ። ዲፕሎማውን ተማርኩ። ስመረቅ ያው ከጓደኞቼ ጋር 76 ሆነን ገብተን መጨረሻ ላይ የቀረነው 18 ነው። ከ76 ተማሪ 18 ተማሪ ነው የቀረነው። እና በክፍሉ ዝቅተኛ ተማሪ ያለበት የኛ ክፍል ነው። የሚገርምህ ነገር ማለት ነው። ያም ሆኖ ያው ብቻዬን እኔ ነኝ ሴት እዛኛ class ውስጥ የነበር ነው። በቃ ደስ ይለኝ ነበር። Class ውስጥ ትምህርት ከጀመርኩ በኋላ መቅረት የሚባለውን ማሰብ ረሳሁት። በቃ የፈለገ ነገር ቢሆን እንደምንም አመቻችቼ ለመምጣት እንጂ መቅረት የሚለውን አወጣሁት ከውስጤ። በቃ ጥሩ መንገድ መሩኝ። እየተማርክ ስትሄድ ከሰዎች ብዙ ልምድ ትወስዳለህ። በተለይ extension ላይ የሚማሩ ሰዎች በተለያየ የእውቀት ደረጃ ያሉ ሰዎች ናቸው። ለእውቀት ነው የሚመጡት፣ ለአገልግሎት ለማገልገል ሳይሆን ሃይማኖታቸው ምን ያክል እንደሆነ ሃይማኖታቸውን ለማጠንከር ለማወቅ ነው የሚመጡት እና ዶክተሮች አሉ፣ ኢንጂነሮች አሉ። በቃ ከነሱ ጋር መሆን በራሱ ያስደስትሃል። ብዙ ነገር ትማራለህ፣ ሌላ እውቀትን ትፈልጋለህ፣ ታገኛለህ። በቃ ከተወያየህ ማለት ነው። እና ደግሞ ብቸኛም ስለሆንኩኝ ከሁሉም ጋር ተግባብቼ ነው በቃ አዎ በጣም ደስ ይል ነበርና ዲፕሎማውን ጨርሰን ስንመረቅ የመለያያ ፕሮግራም ስናደርግ አናቆምም አሉ ሁሉ መቀጠል አለብን።
እንክብካቤም ነበር። ስለዚህ ወደ ዲግሪው ደግሞ
አዎ ወደ ዲግሪ መቀጠል አለብን። የራቀው አዳም የቀረበብሽ ከክፉ ዘመድ የሸሸንብሽ የውርስ በደል ሁሉን የጎዳ ተከፍሏል ባንቺ የሔዋን ዕዳ። ታቦት ዘዶር በስላሴ ጸዳል የምታበሪ አምልኮቱን የምትነግሪ ምልዕተ ጸጋ ሰርጎ ዓለም ማይደረ መለኮት ድንግል ማርያም። ቀዳሚት ሔዋን እናትሽ ሆና ልጅ እንደሌላት ስትኖር አዝና እናትም ልጅም አንቺ ሆነሻት ስሟን ለውጠሽ በክብር አቆምሻት። ታቦት ዘዶር በስላሴ ጸዳል የምታበሪ አምልኮቱን የምትነግሪ ምልዕተ ጸጋ ሰርጎ ዓለም ማይደረ መለኮት ድንግል ማርያም። ትንቢተ አበው የተፈጸመው የምስጢር ዓመት የተቆጠረው ረቂቁ ቢገዝፍ ከሰማይ ወርዶ ተዋሕዶን ወለድሽ በተዋሕዶ ታቦት ዘዶር በሥላሴ ጸዳል የምታበሪ አምልኮቱን የምትነግሪ ምልዕተ ጸጋ ሰርጎ ዓለም ማይደረ መለኮት ድንግል ማርያም።
አሁን በር ነች፣ ስሟም ራሱ ኩታበር ነች።
በር ኩታበር
የግሸን በር ነች። ማንም በዛ ከየትም ይምጣ ከየትም በዛች አልፎ ነው የሚሄደው።
ሳይረግጣት አይሄድም።
ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ በዛች አልፎ ነው የሚሄደው። አሁን እየተሰራ ነው፣ እንደ አዲስ እየሰራን ባለፈውም በርካታ ከቋንቋ አይነሽ ሚዲያ የተወሰኑ ብሮች ወስጄ አሁን እየተሰራ ነው።
አይቼ ነበር አንድ ቪዲዮ
ችግሩ ቤተክርስቲያን መስራቱ አይደለም ማለት በዚሁ አጋጣሚ ያው አንተም ቤተክርስቲያን እየሰራህ እያሰባ በጣም ብዙ ቦታ ስለሄድክ ማለት ነው። አሁን እኛ አንተም ታሰራለህ ቤተክርስቲያን፣ እኔም አሰራለሁ። ልጅ ቢኒም አሁን በእንደዚህ በእኛ አይነት እያሰራ ነው። ግን ቤተክርስቲያኑ ከተሰራ በኋላ ቤተክርስቲያን ውስጥ ማን ይገባል? እኔ ሁሌ ጥያቄ ይሄ ነው። ምክንያቱም እንትኖች ዲያቆናቱ፣ ካህናቱ፣ ሊቃውንቱ እየፈለሱ ከተማ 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 አሁን ከኩታበር ኩታበር እንግዲህ ትንሽዬ ከተማ ነች፣ የገጠር ከተማ ነች፣ ወረዳ ነች። ከሱ በፊት አያቴ ደግሞ የተወለደበት ኩቤ ማርያም ትባላለች። ከነሱም ቄስ መንደር ይባል ነበረ። ኩቤ ማርያም ትባላለች። የእሱ ደግሞ የልጅነቱ ገና የተወለደባት ከዛ እየመጣ ነው እዚህ ሲቀድስ የነበረው። እሷ ደግሞ ተዘግታለች፣ ሩቅ ነች ከኩታበር። ከዛ ወደዚህኛው ከተማ ወደ ኩታበር፣ ከኩታበር ወደ ደሴ፣ ከደሴ ወደ አዲስ አበባ እያለ ቤተክርስቲያኑም ካህናቱም ዘማሪውም ዲያቆናቱም እኔን ለምሳሌ አዲስ አበባ ነኝ ያለሁት፣ የአያቴን እንግዲህ አልተረከብኩም ማለት ነው። ተጠቅልሎ ጠቅሎ ከተማ እየሆነ አሁን ትንሽ አሳሳቢ ደረጃ ላይ ነው የደረሰውና ቤተክርስቲያኑ እየተሰራ ነው ኩታበር። ግን እሱ አይደለም፣ እሱ ባለቀበት ያልቃል። ምክንያቱም የትንሿ ቤተክርስቲያን ውስጥ ትንሽ ሰው ነው የሚያስቀድሰው። አሁን ትልቅ ቤተክርስቲያን የተሰራ ሊያልቅ ነው፣ ትንሽ ነው የቀረው። ስለዚህ እንደዛ አይነት ቦታ ነው። ከእለት ወደ እለት ደግሞ ክርስቲያኖች እያነሱብን ወደ ተለያየ እምነት በብዙ አይነት ችግሮች እየዞሩ እየተሸነፉ ደግሞ እንደዚህ አይነት ቦታዎች ላይ ትኩረት ካላደረግን ግሸን መሄድ አትችልም።
በብዙ አይነት ችግሮች በጣም አስቸጋሪ ነው።
አንድ ጊዜ የእነሱ የሙስሊሞች ጾምና ፍቺና የኛ መስቀል አንድ ላይ ሆኖ ሁልጊዜ ከተማዋ ላይ መስቀል ደመራ ይደረጋል።
አንድ ላይ ሆነ።
በቃ እኛ ከመወለዳችን በፊት ጀምሮ ማለት ነው። ያኔ አታደርጉም ተባለ። አሁን በቃ የሆነ ሌላ አይነት ደም መፋሰስ ውስጥ ሊገባ ሆነ። ከዛ ያው ተስተካከለ፣ በዛው ቀጠለ። ይሄ ማለት ነገስ ወደሚለው ትሄዳለህ እና እነዚህም በተለይ ወደ ገዳማት የሚወስዱ ከተሞች እነሱን አልፈህ ግሸንን እንትን ስትል እዚህ ጋር ግሸን እንዳትሄድ ካደረገ እነ ከሚሴን አሁን አጣዬ እነዚህ ምናምን ያሉት ሰንበት ያሁን የሚባል ሚካኤል በጣም ብዙ ህዝብ እየገባ ቤተክርስቲያኑ እየረዳ ነውና እንደዛ አይነት ነገሮች አሉ።
የምናያቸው ብዙ ነገሮች አሉ።
እግዚአብሔር ይመስገን ቢያንስ ቢያንስ በአመት ብዙ ህዝብ ያልፍባታል፣ ብዙ ክርስቲያኖች ይረግጧታል፣ ህዝቡንም ይጎበኘዋል። ሁሉም ነገር በዛ ተስፋችን ደስ ይላል። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጅኝ እላለሁ። የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ።
ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ።
ከበገና ጋር የተገናኘሁት በመጀመሪያ ሰንበት ትምህርት ቤት ነው። በሰንበት ትምህርት ቤት ህይወት ውስጥ ነው በገናን ያገኘሁት። ባለሳሳት ከ10 ዓመት በፊት ይሆናል። ተማሪ በነበርኩበት ሰዓት ዘማሪት ሶስና ትባል እህታችን እንዳጋጣሚ እሷ እኛ ጋር ትመጣለች። ከዛን ሰዓት ጀምሮ ነው በገናን ለመማር ጀምሬ የተነሳሁት ማለት ነው። እና እንዳልከው ሰፋ ያለ ወይም ደግሞ የተመቻቸ ነገር አይኖረውም። ምንድነው የነበረው? በገናውን ልክ እንደጀመርን በገናውን እየተማርኩ እያለ ዘማሪት ሶስና ወደ ውጭ ወጣች። ከዛ ወደ መምህር ሲሳይ እሱ ጋር ሄድኩኝ። መምህር ሲሳይ በወቅቱ ያስተምር የነበረው ማህበረ ቅዱሳን እዛ ነበር ትምህርት ይሰጥ የነበረው። እዛ ትምህርት መከታተል ጀመርኩ ለጥቂት ጊዜ። ከዛ እዛው በገና እንዳስተምር ታዘዝኩና እዛው በገና በማስተማር እንግዲህ እስካሁን አለሁ ማለት ነው። በገና ዘውትር የምንገለገልበት የዜማ መሳሪያ ነው። ግን አንዳንድ ሰዎች የተለመደ ነገር አለ። በየጉባኤው በየአውደ ምሕረቱ ጉባኤው የሰመረ ነው ለማለት ያው ብዙ ጊዜ የተለመደው ሰው እልል ሲል ሲያጨበጭብ በዛን ሰዓት ሰው ረክቷል ተብሎ ይገመታል። እውነታው ግን ያ አይደለም። አንዳንድ ሰው የተረጋጋ ነገር የሚፈልግ ሰው ይኖራል። እንዲሁም ደግሞ እንዲህ እንደ meditation አይነት ነገር የሚያስፈልጋቸው ሰዎች ይኖራሉ። አይምሯቸው የታወከ እንዲሁም የተጨነቁ ሰዎች ሀሳባቸውን ለመሰብሰብ በተለይ አሁን ጉባኤው ትምህርት ከመሰጠቱ በፊት በገና ተደርድሮ ወደ ትምህርት ቢገባ የሰውን ቀልብ ሰብሰብ አድርጎ ሰው ወደ አይምሮ ተመልሶ ወደ ትምህርቱም እንዲማር ይሆናል ብዬ አስባለሁ። ግን ይሄ ነገር ብዙም አልተሰራበትም።
ልጆች ናቸው በቃ የኛ ፍርሃቶቻችን። አሜሪካ ውጭ ሀገር የሚኖር ሰው እንዳለ አብሶ እናት እና አባት የሆነ በቃ ሌት ተቀን ስጋቶቻችን ልጆች ናቸው። ይሄ ትውልድ ወዴት ይደርሳል? የሆነ ይሄዱ ሄዱና የሆነ ቦታ ላይ ወይ ኮሌጅ ሲገቡ ምናምን በቃ እንትን የሚቀጥል ነገር ትንሽ አልተሰራም ብለን ከምናስበው አንዱ ነው። እና በብዙ ቤተክርስቲያንን በሚያገለግሉ ሰዎችም በምንም አሁን በትኩረት እየተሰራ ያለው ወይም እየተጠና ያለው ነገር እነኚህ ልጆች እንዴት አድርገን እንያዝና እናትርፍ የሚለው ላይ ነው። አሁን ልጆች በጣም ተንከባክበን ነው ወደ ቤተክርስቲያን እንዲማሩ ድቁናውንም አንተ እንዳልከው ቤተክርስቲያንም ሰንበት ትምህርት ቤትም በጣም push አድርገንም push ሳይሆን encourage እናደርጋቸዋለን። Time ደግሞ የ time ዋጋ ከፍለን ልጆችን እንትን እንላለን። ችግሩ ግን ልጅነታቸው ላይ አይደለም። ትንሽ አደግ ሲሉ እንዳልኩ ኮሌጅ ሲገቡ ከዛ በኋላ መያዣው system ገና በደንብ create አልተደረገም። እሱ በጣም እያስፈራን ያለ ነገር ነው። ብዙዎቻችን እያስፈራን ያለ ነው። ከእግዚአብሔር ጋር እስቲ ወደፊት ብዙ የታሰበ ነገር አለ፣ ይሳካል ብለን እንገምታለን። ምክንያቱም ተረካቢ መኖር አለበት። የሚገርም ግን እንትኑ አለ ማህበራዊ ህይወቱ connection ኑ ምናምን። እንደውም እኔ ትዝ ይለኛል እኔና ጓደኛዬ ለበዓሉ አንድ የመጣን መጀመሪያ ጊዜ እንደመጣን እዚህ ሀገር ከስንት ከዓመታት በኋላ ነው የመጣ ነው እና በዓልን ግዴታ ስለሆነ ሰፈር ጎረቤት አብሮ ስለማያከብር እንደዚህ ሀገር ትፈጥራለህ። Okay ተሰብስበን ገናን አንቺ ጋር ደግሞ ፋሲካን አንተ ጋር ምናምን ስለሚባል ድምቅ ብሎ ነው የሚከብረው በዓል በየቤቱ። እዚህ መተን ቤት መጣን ምናልን ከቤተክርስቲያኑ ፕሮግራም በኋላ ተበላ ተጠጣ፣ ሁሉም በቃ ተኛ ተኛ ብሎ ቲቪ ያያልና ጸጥ አለ። ደወልኩላትና እንዴት ነው እናንተ ጋር በዓል አልኳት። ሁለታችንም አብረን ነበር የመጣን። ኧረ እኔም ልደውልልሽ ነበር እንዴት ነው ጸጥ ብሏል አለችኝ። ሰው ለካ ከቤተክርስቲያኑም ከምኑም ፕሮግራም በኋላ እርፍ ነው የሚለው ወደ ከሰዓት። እኛ ደግሞ ያኔ ነው በቃ ተሰብስበን አገር እንዳናስታውስና እንዳናዝን ይሄ get together ኡ ምናምን ደስ ስለሚል እንደዛ ነው የምናከብረውና እንደውም አንዳንዴ ከዚህ ሁሉ በሚበልጥ ሁኔታ ነው እዛ የምናከብረው። ማህበራዊ ህይወቱ ምናምኑ አለ፣ ግን እንዳልኩ ትንሽ ወጣትን የማፍራት ጉዳይ ላይ የሚያሰጋ ነገር አለ። ህጻናት አሉ፣ አዳጊያን ምናምን አሉ። የወጣት ኤጅ ላይ ዋና ፍሬ የሚያፈሩባት ኤጅ ላይ lose እያደረግን ነው አንዳንድ ጊዜና እሱ ትንሽ።
ከበድ ያለ ነው እሱ ጋር።
መንፈስ ቅዱስ ወረደ ላዕለ ሐዋርያት፣ መንፈስ ቅዱስ ወረደ ላዕለ ሐዋርያት፣ እኸ ተመሲሎ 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 በነደ እሳት፣ እኸ ተመሲሎ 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 በነደ እሳት፣ መንፈስ ቅዱስ ወረደ ላዕለ ሐዋርያት፣ መንፈስ ቅዱስ ወረደ ላዕለ ሐዋርያት፣ እኸ ተመሲሎ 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 በነደ እሳት፣ እኸ ተመሲሎ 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 በነደ እሳት፣ መንፈስ ቅዱስ ወረደ ላዕለ ሐዋርያት፣ መንፈስ ቅዱስ ወረደ ላዕለ ሐዋርያት፣ እኸ ተመሲሎ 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 በነደ እሳት፣ እኸ ተመሲሎ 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 በነደ እሳት።
ምን መሰለህ፣ አለማወቅ ብዙ ያስወራል። ምን የሚባል አለመማር ደጉ የሚባል አባባል አለ እና አለማወቅ ብዙ ያስወራል። የማያውቋትን ለዚህ ነው ቅዱስ ያሬድ እኮ ርኢክዋ አእመርክዋ አፍቀርክዋ ለቤተክርስቲያን፣ አየኋት፣ አወኳት፣ ወደድኳት ቤተክርስቲያንን ያለው። አየህ፣ ቤተክርስቲያንን ለመውደድ ስለ ቤተክርስቲያን ለመናገር ቤተክርስቲያንን ማየት ከዛ በኋላ ማወቅ ይጠይቃል። በውጯ ዝም ብለው እንደዚህ ምናልባት ደግሞ የቤተክርስቲያኑ ድምፅ ሰምተው ብቻ ሊሆን ይችላል የሚጠሏትም የሚወዷትም እና የማያውቋት ብዙ ሊያወሩ ይችላሉ እንጂ።
ትክክል።
በነገራችን ላይ አንድ ነገር ደበረ እዚህ ላይ አሁን በመጽሐፍ ቅዱስ እናምናለን ብለው የመጽሐፍ ቅዱስ ህብረት አሁን ሲባል እንኳን አደረሳችሁ ሲባል የተለያየ ሚዲያ ተሰማ ከሆነ ለክርስትና እምነት ተከታዮች ነው የሚባለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባትኖር የክርስትና እምነት የሚባሉት እንግዲህ ተሰብስበው ከኛ ጋር ተጨፍልቀው አብረው የሚባሉት እንዴት ነው ትንሳኤን የሚያከብሩት?
ከየት ይመጣሉ?
አሁን በዚህ ዓመት ቤተክርስቲያን እኔ ትንሳኤን ዘንድሮ አላከብርም ብላ ብትተው ወይም ደግሞ ቀኑን አልናገርም ብላ ዝም ብትል የትኛውን ቀን ነው ሊያከብሩት?
ምንም
በዚህ ጊዜ ሚያዝያ 16 የትንሳኤ በዓል እንደሆነ በአቡሻህር መምህራን ተጠንቶ ይሄ ነው ቀኑ
ዛሬ ሳይሆን የዛሬ ስንት ዓመት
ስንት ሺህ ዓመት የተባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። መጽሐፍ ቅዱስ አይጠቅስም የትንሳኤ በዓል መቼ እንደሆነ። እንኳን ትንሳኤ ልደት መቼ እንደሆነ የመጽሐፍ ቅዱስ አይጠቅስም።
ሁሉንም በዓላቶች
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ይሄንን አቡሻህር ዘመን አቆጣጠሩን ይዛ በዚህ ቀን ትንሳኤን አከብራለሁ፣ በዚህ ቀን ልደት ይከበራል ብላ የእሷን ድምፅ እየሰሙ ነው አብረው የሚያከብሩት። ፕሮቴስታንቱም ሌላውም ቢሆን ማለት የመጽሐፍ ቅዱስ ህብረት አማኝ ነን የሚሉት ማለት።
ሁሉም
ስለዚህ ቤተክርስቲያንን በነገራችን መውደድ መብት አይደለም፣ ግዴታቸው ነው። ግዴታቸው ነው። ይሄ አሁን አሁን የመጣ ፋሽን አለ። ቤተክርስቲያን ሀገር ናት ይሉሃል ሲፈልጉ ሲፈልጉ ደግሞ mother church ናት እና እናት ቤተክርስቲያን ስለሆነች እናከብራታለን።
በጣም
ማክበር በተግባር ሲገለጥ ነው። በአፍ አከብራ አንተን በአፍ አከብርሃለሁ እያልኩ ስራዬ አንተን የሚያቃልል ከሆነ ምን ዋጋ አለው?
ተግባር ሌላ ከሆነ ምንም ጥቅም የለውም።
ስለዚህ mother church እያሉ እናት ቤተክርስቲያን እያሉ የሚጠቅሷት ሰዎች እናትነቷን በትክክል የእናትነት ክብር ሰጥተው ማሳየት እስካልቻሉ ድረስ ውሸታሞች ናቸው።
በጣም
ይሄን ደግሞ ማድረጋቸው ግዴታቸው ነው። ተረዳይ። ስለዚህ ስለ ቤተክርስቲያን ማንም በተለይ ኢትዮጵያ ውስጥ የሚኖር ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አፍ ኑሮት መናገር ይችላል የሚል እምነትም የለኝም፣ አይችልም። ስነ ስዕሉ ብትል የኢትዮጵያ ቤተክርስቲያን፣ ኪነ ህንጻው ብትል የኢትዮጵያ ቤተክርስቲያን፣ ኪነ ጥበቡ፣ ግጥሙ፣ ቲያትሩ ብትል የኢትዮጵያ ቤተክርስቲያን ላይ የተወሰደ ነው። ደግሞ ልጆቹስ ብትል የቲያትር ባለሙያዎቹን ብትወስድ፣ የስዕል ባለሙያዎቹን እሱ ነው።
የሰንበት ትምህርት ቤት ውጤቶች ናቸው። ጥያቄ የለውም።
ስለዚህ ማን ነው የኢትዮጵያ ቤተክርስቲያን ላይ ይሄ ሊናገር የሚችል? ያው ቀን ሲሰጥ።
ትክክል።
በስም ሶስት ሲሆን እንዲሁም በአካል በግብርም ሶስት ነው ያለ መቀላቀል፣ ፍጥረትን በመፍጠር በአምላክነት በባህርና ደግሞም በመንግስት አንድ አምላክ ነው እንጂ አይባልም ሶስት። እህ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። ይመስክር ዮርዳኖስ ይናገር ታቦር የአምላክን ጌትነት የሥላሴን ክብር። ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ። እህ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ እህ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር።
አዎ፣ በጣም በጣም የዛን ጊዜ ያው በሶስት ተከፍለን በሶስት ልኡክ ሄደን ነበርና ያው ከፊትም ከኋላም በመንግስት ጥበቃ አካላት ነበር የምንመራው። ሄደን እዛ ባሌ አጋርፋ የሚባል ሀገር ሄደን ነበር። በጣም የሚያሳዝን ነገር እንደውም ቪዲዮ ላይ ምን ያህል እናንተም አስገብታችሁ አዎ፣ ልጁ እንደዚህ እንትን ሲል የነበረውና በጣም ያለቅሳል።
ማተቡን ይዞ።
ጓደኛውን ነው ያጣው እዛው። በቃ በጣም የሚያሳዝን ነገር ነበረና የዛን የሚያስለቅስ ነበር። በጣም አልቅሰናል። በጣም እና ያ ሁሉ ተደመረ ተደመረ እግዚአብሔር በሚያውቀው ቆይቷል መዝሙሩ ከታሰበ፣ ግን አሁን ላይ ባለው ነገር ፈቀደና እግዚአብሔር ጊዜው ሲደርስ ሆነ እንጂ መዝሙሩ በጣም ልሰራው የታሰበው የቆየ ነውና በጣም ትልቅ አስተዋጽኦ አለው። በጣም በነገራችን ላይ እንደዚህ መከራና መከራ የሚቀበሉ ክርስቲያኖች ጋር የእግዚአብሔር ፈቃዱ ነው መሰለኝ ብዙ ጊዜ የመሄድ እድሉን አገኛለሁና በጣም በብዙ የምታለቅስበት የምታዝንበት ነገር አለ። በጣም የሚያሳዝኑ ነገሮች አሉና የቤተክርስቲያን መቃጠል አይደለም፣ ቤተክርስቲያን ቢቃጠል ይሰራል። ግን የሰው መሞት፣ የሰው መገፋት፣ የሰው አካል ማጣት ያስለቅሳል። በቃ ምን ነው አቅም ኖሮኝ የምትልበት ደረጃ ትደርሳል። አቅም ቢኖረኝ ይህንን ሰው እንደዚህ ባደርግለት እንደዚህ ባሆን የምትለው ነገር አለና እንደው እግዚአብሔር አምላክ በቃችሁ ይበለን እንጂ በቸርነቱ በጣም ስቃይ ላይ ነው።
ከባድ ነው።
ባህል አጽንታ አገር ለሰጠች ታቦት አዝምታ ክብር ላደለች ይህ አይገባም እውነቱን አውጡ አትንኩ ደጇን ቅጥሯንም ስጡ። ኦርቶዶክስ ተዋሕዶ ራሷ ሀገር ናት የክብር ተምሳሌት። ኦርቶዶክስ ተዋሕዶ ራሷ ሀገር ናት የክብር ተምሳሌት። ከስም በላይ ስም አለኝ ኦርቶዶክሳዊ ክርስቲያን ነኝ። በተዋህዶ የከበርኩኝ በማህተብ የተዋብኩኝ በተዋህዶ የከበርኩኝ በማህተብ የተዋብኩ። የአባቶቻችን ፍኖት መንገዷ የሰላም አበት እሷ ናት አንዷ። ጸንታ ቆይታ ባህል ጠብቃ እንዴት ትገፋ እንዴት ትጠቃ? ኦርቶዶክስ ተዋሕዶ ራሷ ናት የክብር ተምሳሌት። ኦርቶዶክስ ተዋሕዶ ራሷ ናት የክብር ተምሳሌት። ከስም በላይ ስም አለኝ ኦርቶዶክሳዊ ክርስቲያን ነኝ። በተዋህዶ የከበርኩኝ በማህተብ የተዋብኩኝ በተዋህዶ የከበርኩኝ በማህተብ የተዋብኩኝ።
እንግዲህ ያው እድገታችን በቤተ ክርስቲያን በሰንበት ትምህርት ቤት አገልግሎት ነው። ክረምት ሲመጣ በቃ ትምህርት ቤት ይዘጋል። ሩጫችን ውሏችን የሚሆነው ሰንበት ትምህርት ቤት ላይ ነው። በይበልጥም ደግሞ የኔታ ጋር ጠጋ ብለን ውዳሴ ማርያሟን እየቀጸልን እንዲህ ባለ ሁኔታ በተለይም የሰንበት ትምህርት ቤት አገልግሎት more ጊዜ ኖሮን በደንብ ኮርሶችን እየተማርን የተለያዩ አገልግሎቶች ላይ መሳተፍ እንደ ልብ የሚያመቸን ጊዜ ክረምቱ ስለሆነ በናፍቆት እና በጉጉት የምናሳልፋት ጊዜ ናት። በሰንበት ትምህርት ቤት ሕይወት ውስጥ ይበልጥ በጣም በልዩ ትውስታ ነው የማስበው። ለምንድን ነው አሁን ያለው generation ይሄ አይነት ፍቅር የለውም። አሁን ከአገልግሎት ብትቀጣው ወይም ደግሞ ልብሰ ተክህኖ አልሰጥም ብትለው ያን ያህል ስሜት ይሰጧል ብዬ አላስብም፣ ብዙዎቹን ስለማይ ማለት ነው። እና ያኔ በጣም strict ነው ነገሩ፣ በጣም በስነ ስርዓት ነው። አይደለም ቤተክርስቲያን ሰንበት ትምህርት ቤት ውስጥ የምናሳየው ባህሪ ይቅርና ደጅ ባለን እንቅስቃሴዎች ጭምር የት ገባ የት ወጣ ደጅ ድረስ የሚከታተሉ ስነ ምግባርን የሚከታተሉ ሰዎች፣ ሴት ከሆነች አለባበሷን በተመለከተ፣ ወንድ ከሆነ የት ነው የዋለው፣ ምን ይሰራል፣ ምን ያደርጋል፣ ምን ይናገራል የሚባሉ ነገሮች በመረጃ ተደርገው በስነ ምግባር ተኮትኩተን ያለፍንበት ነው። እና ብዙ የሰንበት ትምህርት ቤት አገልግሎት አንድና አንድ ጥያቄ የለውም። በመርሃ ግብሮች ላይ መዝሙር ጥናቶች ላይ መገኘት ግድ ይልና ከዛ ውጪ ደግሞ ሰው መጣልና ማሳለፍ ስላለብህ ለሁሉም ሁሉንም ማሳለፍና ልብሰ ተክህኖ ለሁሉም መስጠት ዩኒፎርም መስጠት ስለማትችል መለየት ስለሚገባ እነዚህ አሁን በዓለማዊ ሕይወት ያላቸው እንቅስቃሴ በትምህርታቸው የተሻለ እንቅስቃሴ ያላቸው
ኮርስ የተከታተለ
እነዚሁ ነገሮች ሁሉ እንደ መስፈርትና መመዘኛ የሆነ የሚጣልበትና የሚያልፍበት ሁኔታዎች ነበሩና ሁሉንም ማስደሰት አይቻልም። የተከፋብኝ ያለቀሰብኝ ብዙ ሰው ይኖራል። ደግሞ ትንሽ ቁጡም ነኝ መሰለኝ። እንደዚህ አይነት ህይወቶችን አሳልፌያለሁ።
ተመስገን ተመስገን ተመስገንልኝ በልጅ በትዳር ያው ባረከኝ። ተቀበልኩኝ ሁሉን አሜን አሜን ብዬ ደስታ ሰላም ሞልቷል በቤት በጓዳዬ። ተመስገን ተመስገን ተመስገንልኝ በልጅ በትዳር ይኸው ባረከኝ። ተቀበልኩኝ ሁሉን አሜን አሜን ብዬ ደስታ ሰላም ሞልቷል በቤት በጓዳዬ።
ጸና ጸሎቴም ተሰማ፣ በጠላቶቼ ላይ ሆንከኝ ሞገስ ግርማ። ባዶዬን ወጥቼ አትርፌ ተመለስኩ፣ የትዳር ሲደንቀኝ በልጅም ተባረኩ። ተመስገን ተመስገን ተመስገንልኝ፣ በልጅ በትዳር ይኸው ባረከኝ። ተቀበልኩኝ ሁሉን አሜን አሜን ብዬ፣ ደስታ ሰላም ሞልቷል በቤት በጓዳዬ።
ሰላም ጤና ይስጥልኝ። በመላው ዓለም ያላችሁ ኦርቶዶክሳውያን ሁላችሁ የኢቲአርት ሚዲያ ነው። ኢቲአርት ሚዲያ እንግዲህ እንደምታውቁት የእናንተ ዓይንና ጆሮ በመሆን የቤተክርስቲያን ልሳን በመሆን ሃይማኖታዊ፣ መንፈሳዊ ትምህርቶችን፣ አስተምህሮችን፣ ዝማሬዎችን፣ ልዩ ልዩ መርሃ ግብርና ኩነቶችን ወደ እናንተ የሚያቀርብ ነው። አሁን በአዲስ መልክ በአዲስ ቻናል ደግሞ ወደ እናንተ መጥተናል። የቤተክርስቲያን ስርዓትና ደንብ የሚጠበቅባቸው፣ ቅዱስ ያሬድ የሚታወስባቸው፣ እጅግ እጅግ በጣም ግሩም ግሩም የሆኑ ዝማሬዎች የሚቀርቡበት የዝማሬ ቻናል ይዘን ወደ እናንተ መጥተናል። ይህ ቻናል ጸናጽል ሚዲያ ይባላል። ስለዚህ የኢቲአርት ሚዲያ አንድ ቻናል መሆኑን አስባችሁ ጸናጽል ሚዲያን አሁኑኑ እየገባችሁ subscribe እንድታደርጉ፣ የደውል ምልክቷን እንድትጫኑ፣ ዝማሬዎችን በዛ ላይ እንድትከታተሉ በእግዚአብሔር ስም እንጠይቃለን። ሁላችሁም ይሄን የምታዩ በሙሉ አሁን አሁን በዚህ ሰዓት ገብታችሁ ጸናጽል ሚዲያን subscribe አድርጉ። እግዚአብሔር ይስጥልን።